አሰልጣኝ ጌታቸው፣ ከረፍት በኋላ በተቆጠሩ ጎሎች ተሸንፋችኋል። ጨዋታው እንዴት ነበር?
ጨዋታው ጥሩ ነው። መቼም ሁሉ ጊዜ ያላስተካከልነው ጉዳይ አለ፣ አንድ ክፍተት አለ። ያገኘናቸውን እድሎችን መጠቀም አልቻልንም። ባህር ዳር ከነማም በኳስ ቁጥጥርም እድሎች ያገኛቸው በመጠቀምም ከእኛ የተሻለ ነበር። ከእረፍት በኋላ የነበረው ጨዋታዎቻችንን እኛም ያገኘናቸውን እድል ባለመጠቀማችንን 2-0 ተሸንፈናል።
ሊጉ ሲቋረጥ በብሔራዊ ቡድን ይጠቅመናል ብለህ ነበር፣ እንዳሰብከው አገኘው?
አዎ፣ ይጠቅመናል አባባሌ የተጎዱትን ስድስት ተጫዋቾችን ያገግማሉ፣ ይደርሳሉ በሚል advantage ነው እንጂ ሌላ ብዙም ጥቅም የለውም። እንዲያውም ከ game ስትርቅ ቡድንህ እየተዘናጋ ይሄዳል፣ structure ኡ ይስታል፣ ብዙ ነገሮችን ያበላሻል። ስለዚህ ከ game ወደ game ስትሄድ ግን structure ኡም ይዘህ ትሄዳለህ፣ tempo ውም ይዘህ ትሄዳለህ፣ ጥሩ performance ን ይዘህ ትሄዳለህ። የምታስተካክለው ትንሽ ነው የሚሆነው እና ከእረፍት ስትመጣ ብዙ ክፍተቶችን ታገኛለህ። ስለዚህ የመዘናጋትና የ match fitness ኡ ይቀንስብሃል፣ ይወርድብሃል። ስለዚህ ይሄንን እኛ ጋር ታይቷል።
ከመጀመሪያው ሳምንት በኋላ የተደረጉ ስድስት ጨዋታዎች ማሸነፍ አልቻላችሁም። የጎል ዕድል በአግባቡ ከመጠቀም ውጭ ሌላ ምክንያት ካለመጠቀም?
አዎ፣ ሌላው ቅድም እንደነገርኩህ በዚህ ስድስት እና ሰባት ጨዋታዎችን አንደኛ እየመራንም አቻ የወጣንበትን ትልቁ ችግራችን ነው። አግብተንም ውጤቱ ያለመጠበቅ ትልቁ ችግራችንን ነው። እንደገና ያገኘነውን እድል ባለመጠቀሙ ትልቁ ችግራችን ነው። እነዚህ በጣም ዋጋ አስከፍለውናል። Thank you, thank you።
አሰልጣኝ እንደግ ያደርጋል፣ ከእረፍት በኋላ ጨዋታው እንደጀመረ ወደ ጎል ማስቆጠር ገብታችኋል። መጀመሪያው አጋማሽ ምንድን ነበር የቸገራችሁ? አጠቃላይ ጨዋታው እንቅስቃሴ ምን ይመስል ነበር?
ጨዋታውን እንዳየ ተጋጣሚያችን ጠንካራው ሽሬ ነው። እያንዳንዱ ጨዋታ ፈታኝ ነው። በመጀመሪያው 45 ደቂቃ የሚቸገረን ነገር የለም። ጨዋታውን ተቆጣጥረን ለመጫወት ሞክረናል። ተደጋጋሚ የግብ ዕድሎችን ፈጥረናል። ለማሸነፍ ከመነጨ ጉጉት እንዳየው ሶስተኛው የሜዳ ክፍል በተለይ final touch ኣችን ልክ አልነበረም። መቻኮሎች ይታዩበት ነበር። በተለይ አንዳንድ ኳሶች ደግሞ ለማመን የሚያስቸግሩ ኳሶች ነበር የሚባክኑ የነበሩት። ነገር ግን ሂደቱ በጣም ጥሩ ነው የነበረው። እንደምታየው አሁንም አሁንም የግብ ዕድሎችን በመፍጠር ልጆቻችን የሚሄዱበት መንገድ በጣም ጥሩ ነው የነበረ። ጨዋታውን ደግሞ ተቆጣጥሮ በራሳችን የጨዋታ መንገድ ተጋጣሚያችን ላይ ጫና ለመፍጠር የምንችለውን ሁሉ አድርገናል እና የመጀመሪያው 45 ደቂቃ ጎል አናገኝበት እንጂ የነበረው እንቅስቃሴ በጣም ደስ የሚልና የምንፈልገውንም እንቅስቃሴ ነበር ልጆቻችን ያደረጉት። ሁለተኛው 45 ደቂቃ ላይ ያንን ነው ማረም የተቻለው፣ የተገኙ የግብ ዕድሎችን ወደ ጎል የመቀየር። እንዲያውም አይተህ ከሆነ በቁጥር ብልጫ ሁሉ እናገኛቸው ነበር። በ pass ስህተቶች miss እያደረግነው እንጂ በቁጥር በልጠን ሁሉ ሶስተኛ የሜዳ ክፍል ላይ የምናገኝበት አጋጣሚ ነበር። ምክንያቱም ልጆቻችን ተረጋግተው ኳሱን ይዘው ተጫውተው ለመሄድ ይሞክራሉ። ግን ፍጥነት የጨዋታውን tempo አፍጥነን ለመጫወት ነው የሞከርነው እና ተሳክቶልናል ብዬ አስባለሁ።
ከኢትዮጵያ መድን ቀጥሎ በስምንት ጨዋታ ሶስት ጎል ብቻ ነው የተቆጠረባችሁ። የመከላከል አደረጃጀት እንዴት ትገልጸዋለህ?
ጥሩ ነው። ያው እንግዲህ ፍሬዘር ያው እንደምታውቀው የብሔራዊ ቡድኑ ተመራጭ ተከላካይ ነው። ወጣቱ ፍጹምም በጥሩ ብቃት እያንዳንዱን ጨዋታ እየተወጣ ያለበት ሁኔታ ነው ያለ። Back ላይ እነሳኛ ልምድ ያላቸው ተጫዋቾች ናቸው። ልምዳቸው በአግባቡ እየተገበሩ እያየን ያለንበት ሁኔታ ነው ያለ። ጸጋይም በዚህ ቦታ እንግዲህ ሁለት ሶስተኛ ጨዋታው ነው። ጥሩ መሻሻሎች እያየንበት ያለው ሁኔታ ነው ያለው እና እንደ መከላከል አደረጃጀታችን ብዙ አደጋ ሊፈጥሩ የሚችሉ ኳሶችን በቀላል መቆጣጠር የምንችልበት ሁኔታ አይተናል በእያንዳንዱ ጨዋታ እና ያን የበለጠ አጠናክሮ እንዲቀጥሉ ነው ማድረግ የምንፈልገው። ምክንያቱም እያንዳንዱ ሳምንት ፈታኝ ነው፣ እያንዳንዱ ጨዋታ ፈታኝ ነው እና ዛሬም clean sheet አስጠብቀን ወጥተናልና thank you ነው ማለት የምፈልገው።
የወንደሰን ወደ ጎል አስቆጣሪነት መመለስ በራስ መተማመኑ ላይ ምን ይፈጥርለታል?
ይህ መልካም ነገር ነው። እንደምታየው ወጣት ተጫዋች ነው። ወደፊት ብዙ የሚሰራ ተጫዋች ነው። ፈጣን ነው። ጥረት ያደርጋል። ዛሬም ጎሎችን በትክክለኛው ቦታ ላይ መገኘቱ ጎሎችን እንዲያገባ አድርጎታልና ልጁም ይጨነቅ ነበር ጎል ባለማግባቱ። እንግዲህ ምናልባትም ዛሬ ሁለት ጎል አግብቶ ተደስቶ የወጣበት ሁኔታ፣ team ኡንም ውጤታማ ያደረገበት ሁኔታ ነው ያለው እና ያው ጎል የሚገኘው እንግዲህ እንደ team ስትጫወት ነው። በአብዛኛው በግል ብቻህን ተጫውተህ የምታመጣው ነገር የለም። እንደ team ስትጫወት ደግሞ የአንተን ጥረት የግል ጥረትን ደግሞ ይጠይቃል ጎሎችን ለማግኘት እና ወንደሰን ዛሬ የነበረው ጥረት እጅግ በጣም የሚያስደስት ነው። ስለዚህ አብሮት እየተጫወቱ ያሉ ጓደኞቹ፣ ጎኑ ያሉ ተጫዋቾቹ ምቹ ሁኔታ ይዞ በተገኘበት ሰዓት ትክክለኛ ኳስ deliver ማድረግ ስለቻሉ ወንደሰን ወደ ጎል ቀይሮታል። ይህንን የበለጠ አጠናክሮ እንዲቀጥል ነው ምኞታችን፣ ጥረትም የምናደርገው።
አመሰግናለሁ።
እኔም በጣም አመሰግናለሁ።